እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን ደህና ነኝ። በያላችሁበት ሰላማችሁ ይብዛላችሁ። እንኳን በሰላም በድጋሚ ተገናኘን እያልኩኝ ዛሬ ደግሞ የተመረጡትና ለሴቶች እና ለእኛ የሚሆን ያው period ሲመጣ ስትወልዱ በጣም እንጠቃለን እና ወንዶች ያው እረፍት የሚያደርጉበት ሰዓት አለ እና ከኛ የተሻሉ ናቸው፣ ጊዜ ያላቸው እረፍት የሚያደርጉበት። እኛ ግን እረፍት የለንም። Period ሲመጣም በጣም ያመናል እና የተመረጡ ምግቦችን ይዤላችሁ መጥቻለሁ። ያው እንብላላችሁም ግን ያው እነግራችኋለሁ ማለት ነው እና በጣም ብንበላ አሪፍ ነው ብዬ እና ደግሞ ባንጠጣ እና ባንበላ ብዬ ያሰብኩትን ይዤላችሁ ለእናንተ መጥቻለሁ ማለት ነው። ያው ፊታችንን ጥርት የሚያደርግ፣ እንዳናረጅ፣ ቶሎ እንዳናረጅ የሚያደርጉ ጥሩ ጥሩ ምግቦችን ይዤላችሁ መጥቻለሁ ማለት ነው። ይህንን ከተጠቀማችሁበት በጣም ለውጥ ታያላችሁ ብዬ አስባለሁኝ እና ያው ወንዶቹ ግን ማድረግ ሁሉንም ማድረግ የሚፈልጉትን ማድረግ ይችላሉ። የተለያዩ ነገሮችን ማረፍ ባሉበት ሰዓት ያርፋሉ። እኛ ግን በጣም እንጎዳለን በስራም ስንወልድ ምጥ ላይም እና ለእኛ በጣም ጠቃሚ ነው ያልኩትን ነው ይዤላችሁ የመጣሁት። እና ያው እንደዚህ ክሬም፣ ሜካፕ፣ ልብስ ሄዳችሁ ገዝታችሁ ከምትጠቀሙ፣ ወጪ ከምታወጡት እቤታችሁ የተመጣጠነ ምግብ ብትበሉና እራሳችሁን ብትጠብቁ ብዬ ያመጣሁትን አብረኒ ማለት ነው ሴቶችዬ። በአንደኛ ሁኔታ ጥራጥሬዎች እኛ ልንጠላ እንችላለን፣ ግን ለእኛ በጣም ጠቃሚ ነገር ነው። ባቄላ፣ ቦሎቄ፣ ሽምቡራ፣ አተሮች፣ እንደዚህ ምስር፣ በጣም ብዙ ጥራጥሬ ነገሮችን ዘውትር ብንበላ በጣም የተመረጠና በጣም ሳይንስ ላይ የተረጋገጠ ነገር ነው። እኛ ያው ይህንን እንጠላለን እንላለን። እኛ ለእኛ የሚሆነንን ነው እንጂ የምንጠላውን አይደለም ማድረግ ያለብን። ለእኛ ጠቃሚ ነው ወይ፣ ይሄ ለእኛ ይሆናል ወይ ብለን የምናስበውን ነገር መብላት አለብን ብዬ ስላሰብኩ ነው ለእናንተ ያመጣሁት ማለት ነው። እንደዚህ እና ጥራጥሬን አዘውትረን ብንበላ በጣም ጠቃሚ ነው ለእኛ፣ ለአጥንት መሳሳት፣ ለጉዳቶች እና ለእኛ ለሴቶች በጣም ጠቃሚ ነገር ነው። እና ካሮት፣ አትክልት ነገሮችን፣ አረንጓዴ ነገሮችን ዘወትር ብንበላ በጣም አሪፍ ነው። አረንጓዴ ነገሮችን ሁሌ ብንበላ ማለት ነው። እና ያው በጣም ወተት እንደዚህ ብዙ እንደ ስጋ ነገር፣ ዶሮ ነገር ስንበላ ብዙዋችን ያው ውፍረት ይመጣል፣ ቦርጭ ይመጣል። ከዛ ወደ ደም ማነስ፣ ደም ብዛት እንወድቃለን እኛ ሴቶች ማለት ነው በብዛት። እና ስለዚህ እንደዚህ ታልባ ሁሌ ከቤታችን ባይጠፋ በቀላሉ ማግኘት ምንችል ነው። አረብ ሀገር ያላችሁ እህቶቼም በቀላሉ ይገኛል ብዬ አስባለሁኝ። እና በትንሽ ነገር በትንሽ ብር መግዛት ምንችል ነገሮች ናቸው እና ይሄንን ብትጠቀሙ በጣም ተመራጭ ነው። ከአረንጓዴ ነገሮች አለመራቅ፣ ከጥራጥሬ አለመራቅ፣ ሁሌ እቤታችን ብናዘጋጅ። አሁን አንድ ሴት ስትወልድ አጥሚት ነገር ይዘጋጃል፣ ገንፎ እንደዚህ ነገር ይሰራል አይደል? እኛ ግን እንጠላለን። እኔ ገንፎ በጣም ነው የምጠላው እንደዚህ እንላለን። ግን አትጥሉ፣ በጣም ጠቃሚ ነው ለእኛ ለሴቶች ማለት ነው። እና ፊታችንን ሰውነታችንን በስነ ስርዓት መያዝ ከፈለጋችሁ እንደዚህ ነገሮችን መጠቀም፣ ጥራጥሬ፣ አትክልቶችን ከአረንጓዴ ነገር ጭራሽ አለመራቅ ማለት ነው። እና ብንበላው ነገር ላይ ምግቦች ላይ እንዳለ ታልባን ብናደርግበት በጣም ተመራጭ እና በጣም ጠቃሚ ነገር ነው ማለት ነው ሳይንስ ላይም። እና እናንተ ደግሞ ጉግልም አድርጋችሁ ማወቅና መማር ትችላላችሁ ማለት ነው። እኔ ከተማርኩት ነው ለእናንተ ምነግራችሁ ማለት ነው። እና ምጥን ነገር እቤታችን ላይ ብናስቀምጥ ያው ከቤታችን አይጠፋም ብዬ አስባለሁ። በቀላሉ የምናገኝ ነገር ነው። ጥራጥሬዎችን ፈጭተን ምጥን አድርገን በቤታችን ብናስቀምጥ እና አጥሚት፣ አጃ፣ ያው አጃ ማለት አጥሚት ነው እንግዲህ፣ እሱን ሰርተን ብንጠጣ ለኛ ማለት ነው። በጣም ጠቃሚ ነው። ያው እኛ ሴቶች ስንወልድም ሆነ ስናገባ እራሳችን በጣም እንጥላለን። እራሳችሁን ባትጥሉ፣ እንደዚህ ነገሮች እየበላችሁ ራሳችሁን ብታንከባክቡ በጣም ተመራጭ ነው ብዬ ያሰብኩትን ነው ለእናንተ ማቅርበው ማለት ነው። እና ያው ጥራጥሬ አይጠፋም ከቤታችሁ። አትክልትም ነገር በቀላሉ የምናገኝ ነገሮች ናቸው። ግን እኛ አንበላም፣ አንመገብም። ቶሎ ብለን የሆነ ወተት ላይ፣ ስጋ ላይ፣ እንቁላል ላይ ነው የምናደርገው እና በጣም ጠቃሚ ነገር አለ እና እናንተ አለ አይደለ ቤታችን በቶሎ ብለን የምናገኝ ነገሮችን ትተን ነው ሌላ ቦታ እንትን የምንለው እና በዛ ምክንያት ራሳችንን እንጥላለን። ያላ ማንፈልገው ውፍረት ይመጣል፣ ማንፈልገው ቦርጭ ይመጣል። ከዛ ራሳችን ወይኔ እኔ ልብስ እንዴት ነው የምለብሰው ብለን ሴቶች በጣም ራሳችን እናጨናንቃለን። እና መጀመሪያ ቅድመ ይሄ ነገሮችን እየበላን ራሳችንን ብንጠብቅ፣ ያልተመቸን ቦታ ልንኖር እንችላለን። ግን ቢሆንም እንደዛም ቢሆንም ግን ለማግኘት ሞክሪ እና እህቴ እልሻለሁኝ ቆዳችን እንዲቆይልን፣ የሚያምር ቆዳ እንዲኖርልን እና ራስሽን እንድትጠብቂ እና ደግሞ ጠንካራ ሆነን እንድንቆይ፣ መልካችን አምሮ እንድንቆይ፣ ሁሌ ያው ተውበን እንድንቆይ፣ ሰውነታችን እንዳይበላሽ፣ ያለ ፍላጎት ውፍረት እንዳይመጣ እነዚህ ነገሮችን ጠቃሚ ነው ብዬ ነው ያመጣሁት ማለት ነው። እና ቀይ ስር በሰላጣ ራሱ አርጋችሁ ጥሬውን ራሱ ብትበሉት ፍቃችሁ እና ቲማቲም ብታዘውትሩት ሎርማኒ ቆርጣችሁ ማለት ነው እንደ ሰላጣም እና ከዘይት አርጋችሁ ጨው አርጋችሁ መብላት አይጠበቅባችሁም። እና በጣም እኔ በበኩሌ ቲማቲም በጣም ነው የምወደው። በዚህ አጋጣሚ ልንገራችሁ እና እንደዚህ ነገሮችን ብንበላ እና ስጋ፣ ዶሮ፣ ወተት እንደዚህ ነገሮችን ብንቀንስና ቢያንስ በሳምንት አንዴ ብንበላ፣ እንደውም በጣም እወዳለሁ ዶሮ፣ በጣም እወዳለሁ ስጋ ካላችሁ በሳምንት አንዴ ብትበሉት፣ እነዚህ ነገሮችን ብትበሉ፣ ጓሯችሁ የምታገኙትን ነገር ብትበሉ ጠቃሚ ነው ብዬ ነው ለእናንተ ማስበው። ጤናማና እድሜያችሁ በጥሩ ሁኔታ እንዲቆይ እና ውፍረት እንዳይመጣ በጣም ጠቃሚ ነገር ነው ብዬ ነው የማስበው። እና እናንተም ያው ሳይንስ ላይ የተረጋገጠ ነገር ነው፣ ማየት ትችላላችሁ። እና ደግሞ ያው ከእናንተ በልጬ አይደለም እና የተማርኩትን እኔ ያወቅኩትን ለምን ለእናንተ አላካፍልም ብዬ ነው ለእናንተ ያመጣሁት። እና ምስር በዛ ላይ ደግሞ ስለ ምስር ማወቅ ከፈለጋችሁ ጉግል አድርጋችሁ ማየት ትችላላችሁ። ምስር በጣም ጠቃሚና በጣም አሪፍ ነው። ያው እንደ ሾርባ መልክ ሰርታችሁ ብትጠጡት፣ እንደ ምግብ ሰርታችሁ ብትበሉት በጣም ጠቃሚ ነው ምስር ማለት ማለት ነው። እና fruit ነገር፣ አረንጓዴ ነገር ላይ፣ ጥራጥሬ ነገር ላይ take care አድርጋችሁ ራሳችሁን ብትጠብቁት እና ያው ኢትዮጵያ ላይ ስንኖር ቅንጬዎቹን ምኑን በጣም ጥሩ ጥሩ ያው እንበላለን። ግን ያው ሰው ሀገር ላይ ስትኖሩ ደግሞ ዘወትር ደግሞ አረብ ሀገር ያለን ዘወትር ሩዝ መብላት አይጠበቅባችሁም። እስቲ አስለምዱት፣ ሰውነታችሁን አስለምዱት። ዛሬ ጠዋት ይሄ ብበላ ነገ ምሳ ሰዓት አንድ apple ና አንድ ሙዝ ብበላ ወይም ደግሞ ሰላጣ ብበላ፣ ቆስታ ብበላ፣ አንድ ድንችና አንድ ቲማቲም አድርጌ ብበላ ቀቅዬ እንደዚህ ብላችሁ ሞክሩት ራሳችሁ። እና ደግሞ አቮካዶ፣ አንድ አቮካዶ ለሶስት እንቁላል ይሆናል ይባላል እና አቮካዶ ብትበሉት በጣም ተመራጭ ነው። እና ደግሞ እራቂ ከዚህ ምግብ እራቂ የሚለው፣ ከዚህ መጠጥ እራቂ የሚለው በጭራሽ ይህንን መጠጥ መጠቀም የለብሽም በጭራሽ ማለት ነው። Chicken nugget፣ በዘይት የተጠበሱ ነገሮች በጭራሽ መመገብ የለብሽም። ሳምባ በጣም ብዙ ነገር በሽታ ይመጣል በኋላ ላይ ማለት ነው። ኬክም እንደዚህ ነገሮች በጭራሽ ከሱ መራቅ አለብሽ እህቴ ብዬ እመክርሻለሁ። እና ከዚህ ነገር በጣም እራቂ። በኋላ በሽተኛ ነው የምትሆኚ፣ በጣም ትታመሚያለሽ፣ ያለ ፍላጎት ውፍረት ይመጣል እላለው። ከጠቀማችሁት እንግዲህ ስሙኝ እላለው። የኔ እህቶች በጣም ነው የማመሰግነው ስለሰማችሁ። እና እህቴ እነዚህን ተጠቀሚ እልሻለሁ። እስካሁን ከኔ ጋር ስለነበራችሁ በጣም ነው የማመሰግነው። በሚቀጥለው ስንገናኝ ድረስ እግዚአብሔር ከእናንተ ጋር ይሁን። ወዳችኋለሁ። መልካም ምሽት ወይም ደግሞ መልካም ቀን። ቻው።